በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕቱ ቅዱስ መርቆሪዎስ። የቅዱስ መርቆሪዎስ ወላጆች አስሌጥ ከምትባል ሀገር ቢሆኑም እርሱ ግን ተወልዶ ያደገው በሮሜ ከተማ ነው። አያቱና አባቱ ስራቸው አውሬ ማደን ስለነበር አንድ ቀን እንደ ልማዳቸው አውሬ ሲያድኑ ከገጸ ከለባት ወገን የሆኑ ሁለት ወንዶች አግኝተዋቸው የመርቆሪዎስን አያት በሉት። አባቱንም ሊበሉት ሲሉ የታዘዘ መልአክ ከለከላቸው። ዙሪያቸውንም በእሳት አጥሮ ከበባቸው። እነርሱም በተቸገሩ ጊዜ ለመርቆሪዎስ አባት ሰገዱለት። በዚያን ጊዜም እግዚአብሔር ፍጥረታቸውን ወደ ገራምነት ለወጠውና እንደ በጎች የዋሆች ሆነው አብረውት ወደ መንደር ገቡ። ከዚህም በኋላ ቅዱስ መርቆሪዎስ ተወለደና ስሙ ፒሉፓዴር ተባለ። የውሻ መልክ ያላቸው በእነርሱ ዘንድ ብዙ ዘመናት ኖሩ። ከዚህም በኋላ ክርስቲያኖች ሆኑ። ቅዱስ መርቆሪዎስም ወላጆች አስቀድመው አረማውያን ነበሩና የክርስትና ጥምቀትን በጸጋ ተቀበሉ። አባቱ ኖህና እናቱንም ታቦት ብለው ሰየሟቸው። ቀድሞ ፕሉፓዴር የነበረውም ስሙ ተለውጦ መርቆሪዎስ ተባለ። መርቆሪዎስ ማለትም የአብ ወዳጅ ማለት ነው። ዳግመኛም የኢየሱስ ክርስቶስ አገልጋይ ማለት ነው። የውሻ መልክ ያላቸው ግን መልአኩ በተገለጠላቸው ጊዜ እንደነገራቸው ለቅዱስ መርቆሪዎስ አባት የሚታዘዙና የሚያገለግሉ ሆኑ። በመጽሐፈ ስንክሳር ዘወርኀ ኅዳር ላይ እንደምናገኘው ንጉሡም መርቆሪዎስ አባትና የውሻ መልክ ያላቸውን ዜናቸውን ሲሰማ ወታደሮቹን ልኮ በፊቱ አቆማቸው። እግዚአብሔር የቀድሞ ፍጥረታቸውን መልሶላቸው አራዊት አደረጋቸውና ንጉሡን እጅግ አስፈሩት። ንጉሡም ቅዱስ መርቆሪዎስን አባት የአራዊት ተፈጥሯቸውን ያርቅለት ዘንድ ለመነው። የቅዱስ መርቆሪዎስም አባት በለመነው ጊዜ ተፈጥሯቸውን መልሶላቸው ገራሞች ሆኑ። ንጉሡም የመርቆሪዎስን አባት ገዥና የሰራዊቱን አለቃ አድርጎ ሾመው። የውሻ ፊት ያላቸውም አብረውት ያገለግሉት ስለነበር ሁሉም ይፈሩት ነበረ። ንጉሡም የመርቆሪዎስን አባት ወደ ጦርነት ከላከው በኋላ ሳይመለስ ስለቀረ ሚስቱን ሊያገባ ታሰበ። የመርቆሪዎስ አባትም መርዶሳውያን አገሮች ሁሉ ገዢ በነበረው ንጉሥ ተይዞ ቢማረክም ገዢው ክርስቲያን መሆኑን አይቶ አከበረው። ቆይቶም በሀገሩ ላይ ሾመው። ሚስቱም ጠፍታ ከሀገሯ ወጥታ ሄዳ ስለነበረ ከባሏ ተገናኝተው በዚያው መኖር ጀመሩ። መርቆሪዎስም አባቱና እናቱ ከሞቱ በኋላ ንጉሥ በአባቱ ፈንታ በመርዶሳውያን አገር ላይ ሾመው። መርቆሪዎስ መኮንንነትን በተሾመው ጊዜ ገጸ ከለባቶች አብረውት ነበሩ። ለመዋጋትም በወጣ ጊዜ የቀድሞው የአራዊት የሆነ ተፈጥሯቸውን እግዚአብሔር ይመልስለት ስለነበረ ማንም አይቋቋማቸውም ነበረ። ለቅዱስ መርቆሪዎስ ታላቅ የድል አድራጊነት ኃይል ተሰጠውና ዜናው ሁሉ በሁሉም ሀገራቶች ተሰማ። በሮሚ ሀገር ጣዖትን የሚያመልከው ዳኪዮስ የተባለው ንጉሥ የበርበር ሰዎች ጋር ጦርነት ሊገጥም በወጣ ጊዜ እጅግ ሲበዙበት ፈራ። ቅዱስ መርቆሪዎስም በጦሩ መካከል የተሳለ ሰይፍ የያዘ የእግዚአብሔር መልአክን ስላየ ንጉሡን እግዚአብሔር ያጠፋቸዋል አትፍራ አለው። መልአኩም ሰይፉን ለቅዱስ መርቆሪዎስ ሰጠውና ጦርነቱን ድል ባደረክ ጊዜ እግዚአብሔርን አስበው አለው። ጦርነቱን ድል አድርጎ ሲመለስ መልአኩ ድጋሜ ተገልጦለት ለምን የፈጣሪህን ስም መጥራት ረሳህ አለው። ከጦርነቱም በኋላ ንጉሥ ዳኪዮስ ለጣዖታቱ ዕጣን በማሳረግ በዓልን አደረገ። ቅዱስ መርቆሪዎስም በዚያ ስላልተገኘ ለጣዖታቱ ዕጣን በማሳረጉ እንዳልተባበረ ንጉሡ ሲያውቅ መልእክተኞችን ልኮ አስመጣው። ንጉሡም ከኔ ጋር ለምን አታጥንም ባለው ጊዜ ቅዱስ መርቆሪዎስም ትጥቁንና ልብሱን አውልቆ ከወረወረለት በኋላ ክብር ይግባውና አምላኬ ኢየሱስ ክርስቶስን ፈጽሞ አልክደውም፣ ለረከሱ ጣዖቶችም አልሰግድም አለው። ንጉሡም ተናዶ ልዩ ልዩ የሆኑ ስቃዮችን እጅግ አሰቃየው። ንጉሡም ስለ መርቆሪዎስ ብለው የሀገር ሰዎች እንዳይነሱበት ፈርቶ በብረት ችንካር ቸንክሮ የእስያ ክፍል ወደ ሆነች ወደ ቄሳርያ ከደብዳቤ ጋር ላከው። ከዚያም እጅግ ካሰቃዩት በኋላ ንጉሥ ዳኪዎስ እንዳዘዘ ኅዳር 25 ቀን አንገቱን በሰይፍ ቆረጡትና ሰማዕትነትን አክሊል ተቀዳጀ። ተጋድሎውን ፈጸመ። የሕይወትንም አክሊል ተቀዳጀ። በዓለሙ ሁሉ አብያተ ክርስቲያን ታነጹለት። እግዚአብሔር ድንቅ ድንቅ የሆኑ ተአምራትን በቅዱስ መርቆሬዎስ ላይ አደረገ። ከብዙ ተአምራቱም አንዱ የቄሳርያውን ሊቀ ጳጳስ ባስልዮስን ረድቶ ከሃዲውን ኡልያኖስን የገደለበት ነው። ኡልያኖስ ንጉሥ የክብር ባለቤት ጌታችንን ክዶ ጣዖታትን ማምለክና ክርስቲያኖችን ማሰቃየት ጀመረ። የቄሳርያው ሊቀ ጳጳስ ባስልዮስም አስተምሮ ሲመልሰው ወደ ንጉሡ ቢመጣ ክብር ይግባውና ኡልያኖስ ጌታችንን ሰድቦ ባስልዮስንም አሰረው። ባስልዮስም በእስር ቤት ሳለ በቅዱስ መርቆሬዎስ ስዕል ፊት ጸለየ። ስዕሉም ወዲያው ተሰወረው። ጊዜም ወደ ከሃዲው ንጉሥ ኡልያኖስ ዘንድ ሄዶ በጦር ወግቶ ገደለውና ወዲያው ወደ ቦታው ተመለሰ። ከጦሩም አንገት ደም ይንጠፋጠፍ ነበረ። ቅዱስ ባስልዮስም ከሃዲውን ንጉሥ እንደገደለው አውቆ የክርስቶስ ምስክር ጌታ ሆይ የእውነት ጸር የሆነ ኡልያኖስን ገደልከውን? አለው። ስዕሉንም ያን ጊዜ አዎን እንደሚል ራሱን ዘንበል አደረገ። ቅዱስ ባስልዮስም ደስ ብሎት እግዚአብሔርን አመሰገነ። ሌላው ሰማዕት ቅዱስ መርቆሪዎስ በተአምሩ ከእስልምና እምነት መልሶ ክርስቲያን ያደረገው አንድ እስላም ሰው አለ። ይኸውም የቅዱስ መርቆሪዎስ ቤተክርስቲያን በተሰራችበት በምስር ሀገር የሚኖር ከመሳፍንት ወገን የሆነ ወጣት ነበረ። ከብዙ ሰዎች ጋር ሆኖ ወደ መሐመድ መቃብር ለመሄድ እንዳሰበ ለአባቱ ሲነግረው ስንቅ ሰንቀው በሰላም ወደ መካ መዲና ሸኙት። መካ መዲና ደርሰውም ስራቸውን ፈጽመው ወደ ቤታቸው እየተመለሱ 7 ቀን ተጓዙ። የሌሊትም ሲጓዙ ስለ ስጋዊ ግዳጁ ያ እስላም ወጣት ከግመል ላይ ወርዶ ለመመጻደቅ ዘወር አለ። እነርሱም አብሯቸው የሚጓዙ መስሏቸው ስለነበር ባልንጀሮቹም በበረሃው ውስጥ ትተውት ሄዱ። እርሱም ወዴት እንደሚሄድ ስላላወቀ አራዊትም እንዳይበሉት ፈርቶ እጅግ ደነገጠ። በዚያም ጊዜ በምስር ሀገር ለአባቱ ቤት አቅራቢያ ያለች የሰማዕቱ የቅዱስ መርቆሪዎስ ቤተክርስቲያን አስታውሶ በልቡ ቅዱስ መርቆሪዎስን እንዲያድነው በመለመን ተሳለ። ወዲያውም ቅዱስ መርቆሪዎስ በፈረሱ ተቀምጦ ወደ እርሱ መጣና ከወዴት ነህ? ከዚህ በረሃ ውስጥ እንዴት ጠፋህ? አለው። ወጣቱ እስላምም የሆነውን ነገር ነገረው። ቅዱስ መርቆሪዎስ ና በኋላዬ በፈረሱ ላይ ተፈናጠጥ አለውና በአየር ላይ እየበረረ በምስር ሀገር ወዳለች የቅዱስ መርቆሪዎስ ቤተክርስቲያን ውስጥ እንደ ዓይን ጥቅሻ አደረሰውና እንደተዘጋች በውስጡ አስገባው። ከእርሱ ተሰወረ። ይህም ወጣት በኋላ አምኖ ተጠምቆ ብዙ ሰማዕታትነትን ተቀብሏል። ገዳምም ገብቶ ብዙ ከተጋደለ በኋላ እንደገና ወደ ሀገሩ ተመልሶ ብዙዎችን ወደ ክርስትና መለሰ። የሰማዕቱ የቅዱስ መርቆሪዎስ አማላጅነት ተራዳኢነት አይለየን፣ አሜን። ምንጭ መጽሐፈ ስንክሳር። ወስብሐት ለእግዚአብሔር።